በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸናህ ፈጣሪያችን ስምህ ለዘላለም የተመሰገነ ይሁን። የ2018 ተዘዋዋሪ አጽዋማትና በዓላት አወጣጥ። በኢትዮጵያ ውስጥ ከሚገኙት ጥንታዊ ትምህርቶች አንዱ የባሕረ ሐሳብ ትምህርት ነው። በባሕረ ሐሳብ ትምህርት ውስጥ የሚገኙትን የባሕረ ሐሳብ ቀመሮች አስቀድሞ ማወቅ ተገቢ ስለሆነ የባሕረ ሐሳብ ቀመሮች ምን እንደሆኑ እናያለን። የባሕረ ሐሳብ ቀመሮች የራሳቸው ስሌት የሚሰጡን ፎርሙላዎች ወይም ቀመሮች አሉ። በባሕረ ሐሳብ ውስጥ የምንጠቀምባቸው ዋና መሰረታዊ ቃላቶች፣ መሳሪያዎች አሉን። እነሱም ወንበር፣ አበቅቴ፣ መጥቅዕ፣ መባጃ ሐመር፣ ተውሳክ፣ እነዚህን የመሰሉ ነገሮች መያዝ አስፈላጊ ነው። ወንበር የራሱ ቀመር አለው። ወንበርን ለማግኘት ወንበር እኩል ነው ዓመተ ዓለም ሲካፈል ለ19፣ ከቀሪው ላይ አንድ መቀነስ። አበቅቴ ወንበር ሲባዛ በ11 ሲካፈል ለ30፣ ቀሪው ይያዛል። መጥቅዕ እኩል ነው ወንበር ሲባዛ 19 ሲካፈል ለ30፣ ቀሪው ይያዛል። መጥቅዕ ሲደመር አበቅቴ እኩል ነው 30። ምንጊዜም እውነት ነው። መጥቅዕ እና አበቅቴ ተደምረው የሁለቱ ድምር ውጤት 30 መሆን አለበት። ከ15 በላይ ያለ መጥቅዕ በመስከረም ይውላል። ከ13 በታች ያለ መጥቅዕ በጥቅምት ይውላል። መጥቅዕ 14 እና 1 አይሆንም። መጥቅዕ ሲደመር የዕለታት ተውሳክ መባጃ ሐመርን ወይም ነነዌን ይሰጠናል። መጥቅዕ ሲደመር የዕለታት ተውሳክ 30 ከ30 በላይ ከሆነ ነነዌ በየካቲት፣ ከ30 በታች ከሆነ ነነዌ በጥር ትውላለች። እነዚህ የባሕረ ሐሳብ መሰረታዊ ቀመሮች ወይም ሊታወቁ የሚገባቸው መሳሪያዎች ናቸው። እነዚህን ቀመሮች ከያዝን በኋላ የአንድን ዘመን ተዘዋዋሪ በዓላትና አጽዋማት ለማውጣት ወንጌላውያንና መስከረም 1 ቀን የሚውልበትን ማውጣት ያስፈልጋል። ወንጌላውያንን ለማወቅ አራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው። በኢትዮጵያ ዘመኑ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እየተባለ ይሰየማል። ዘመኑ የትኛው እንደሆነ ዘመነ ማቴዎስ ይሁን፣ ዘመነ ማርቆስ ይሁን፣ ዘመነ ሉቃስ ይሁን፣ ዘመነ ዮሐንስ ይሁን እንዴት ማወቅ እንዳለብን የራሱ ቀመር አለው። ወንጌላውያንን ለማወቅ ቀመሩን መያዝ ያስፈልጋል። ቀመሩም ወንጌላዊ እኩል ነው ዓመተ ኩነኔ ሲደመር ዓመተ ምሕረት ሲካፈል ለአራት። ይህ ማለት ዓመተ ዓለም ሲካፈል ለአራት ቀሪው አንድ ከሆነ ዘመነ ማቴዎስ ይሆናል። ቀሪው ሁለት ከሆነ ዘመነ ማርቆስ ይሆናል። ቀሪው ሶስት ከሆነ ዘመነ ሉቃስ፣ ቀሪው ዜሮ ከሆነ ወይም ያለ ቀሪ ከተካፈለ ዘመነ ዮሐንስ ይሆናል። መስከረም 1 ቀን መቼ እንደሆነ ለማወቅ የራሱ ቀመር አለው። መስከረም 1 ቀን መቼ እንደሆነ ለማወቅ የምንጠቀምበት ቀመር ዓመተ ዓለም ሲደመር መጠነ ራብዕት ሲካፈል ለሰባት። መጠነ ራብዕት የምንለው የአንድ ወንጌላዊ ድርሻ ነው። ዓመተ ዓለሙን ለአራት ወንጌላውያን ተካፍሎ የተገኘውን ድርሻ ወይም መጠነ ራብዕት እንደገና ከዓመተ ዓለም ጋር መደመር፣ ድምሩን ለሰባት ማካፈል። ጠቅላላ ዓመት እኩል ነው ዓመተ ወንጌላውያን ሲደመር ዓመተ ዓለም። ጠቅላላ ዓመት ሲካፈል ለሰባት ቀሪ ይኖረናል። በቀሪው መሰረት መስከረም 1 የሚውልበትን ዕለት ከማክሰኞ በመጀመር ወይም ጥንተ ቀመር ከምንለው ከማክሰኞ በማውጣት ቀሪው አንድ ከሆነ ማክሰኞ፣ ቀሪው ሁለት ከሆነ ረቡዕ፣ ቀሪው ሶስት ከሆነ ሐሙስ፣ ቀሪው አራት ከሆነ ዓርብ፣ ቀሪው አምስት ከሆነ ቅዳሜ፣ ቀሪው ስድስት ከሆነ እሁድ፣ ቀሪው ዜሮ ከሆነ ወይም ያለ ቀሪ ከተካፈለ መስከረም 1 ቀን ሰኞ ይሆናል ማለት ነው። እነዚህን ቀመሮች ከያዝን በኋላ የ2018 ተዘዋዋሪ የአጽዋማትና በዓላት አወጣጥ እናያለን። ዓመተ ምሕረት 2018፣ ዓመተ ኩነኔ 5500 ዘመን። ከክርስቶስ ልደት በፊት የነበረው ዓመተ ኩነኔ ዓመተ ፍዳ ይባላል። እሱም 5500 ዘመን ነው። ከክርስቶስ ልደት በኋላ ያለው ዓመተ ምሕረት ዓመተ ስጋዌ፣ ዓመተ ወንጌላውያን፣ ዘመነ ሐዲስ ይባላል። ሁለቱ ሲደመር ዓመተ ዓለም ይሆናል። ዓመተ ዓለም እኩል ነው 2018 ሲደመር 5500 ዘመን 7518 ይሆናል። ከላይ ባየነው ቀመር መሰረት ወንጌላዊ ማን እንደሆነ እናወጣለን። መስከረም 1 ቀን መቼ እንደሚውል እናወጣለን። ሌሎችንም በዓላትና አጽዋማት በዚሁ እንጨርሳለን። ወንጌላዊ ለማውጣት ወንጌላዊ እኩል ነው ዓመተ ዓለም ሲካፈል ለአራት። ይህ ማለት 5500 ዘመን ሲደመር 2018 ዓመተ ምህረት ሲካፈል ለአራት፣ 7518 ሲካፈል ለአራት እኩል ነው 1879። ቀሪ ሁለት። ቀሪ ሁለት በሚሆንበት ጊዜ ወንጌላዊው ማርቆስ ይሆናል። ስለዚህ የ2018 ዓመተ ምህረት ወንጌላዊ ማርቆስ ነው። መስከረም 1 ቀን የሚውልበትን ለማወቅ ዓመተ ዓለምን ከመጠነ ራብዒት ጋር ደምረን በሰባት ገድፈን ቀሪውን ማየት። መስከረም 1 ቀን እኩል ነው 7518 ሲደመር 1879 ሲካፈል ለሰባት እኩል ነው 9397 ሲካፈል ለሰባት 1342 ደርሶ ቀሪ ሶስት። ቀሪ ሶስት ሲሆን መስከረም 1 ቀን ሐሙስ ይውላል። ስለዚህ የ2018 ዓመተ ምህረት መስከረም 1 ቀን ሐሙስ ይውላል። ቀጥለን ወንበር እናወጣለን። ወንበር ለማውጣት የምንጠቀምበት ቀመር ወንበር እኩል ነው ዓመተ ዓለም ሲካፈል ለአውደ አበቅቴ ወይም ለንዑስ ቀመር። ንዑስ ቀመር የምንለው ደግሞ 19 ዓመት ነው። ከቀሪው ላይ አንድ መቀነስ። ዓመተ ዓለም 7518 ሲካፈል ለ19 እኩል ነው 395 ደርሶ ቀሪ 13። ይህ 13 መደብ ይባላል። ወንበር መደብ ሲቀነስ አንድ ስለሆነ ከ13 ሲቀነስ አንድ 12። ስለዚህ የ2018 ዓመተ ምህረት ወንበር 12 ነው። ቀጥለን አበቅቴ እናወጣለን። አበቅቴ እኩል ነው ወንበር ሲባዛ በጥንተ አበቅቴ ሲካፈል ለ30። ወንበር 12 ስላገኘን 12 ሲባዛ በ11 በጥንተ አበቅቴ ማለት ነው ሲካፈል ለ30 132 ይሆናል። ሲካፈል ለ30 አራት ጊዜ ደርሶ ቀሪ 12። ስለዚህ የ2018 ዓመተ ምህረት አበቅቴ 12 ነው። ቀጥለን መጥቅዕ እናወጣለን። መጥቅዕ እኩል ነው ወንበር ሲባዛ በጥንተ መጥቅዕ ሲካፈል ለ30። ወንበር 12 ስላገኘን 12 ሲባዛ ጥንተ መጥቅዕ 19 ስለሆነ በ19 ሲካፈል ለ30 228 ይሆናል። ይህ ሲካፈል ለ30 እኩል ነው ሰባት ጊዜ ደርሶ ቀሪ 18። ስለዚህ የ2018 ዓመተ ምህረት መጥቅዕ 18 ነው። መባጃ ሐመር እኩል ነው መጥቅዕ ሲደመር በዓለ መጥቅዕ የዋለበት ዕለት ተውሳክ። ቀመሩ ይህ ነው። መጥቅዕ ከ15 እስከ 30 ሲሆን በዓለ መጥቅዕ በመስከረም ይውላል። ስለዚህ የ2018 ዓመተ ምህረት በዓለ መጥቅዕ መስከረም 18 ይውላል። መስከረም 18 የዋለበትን ዕለት ለማወቅ መስከረም 1 ሐሙስ ስለዋለ መስከረም 15 መስከረም 1 በዋለበት ሐሙስ ይውላል። 3 ቀን ስንጨምርበት መስከረም 18 እሁድ ይውላል። የእሁድ ተውሳክ 7 ነው። ስለዚህ መባጃ ሐመር እኩል ነው 18 ሲደመር 7 ሲካፈል ለ30 25 ይሆናል። 25 ሲካፈል ለ30 ድምሩ ከ30 በታች ስለሆነ የ2018 ዓመተ ምህረት መባጃ ሐመር 25 ይሆናል። ጾመ ነነዌም ጥር 25 ቀን ትውላለች። ስለዚህ መባጃ ሐመሩን ካገኘ በኋላ ለ30 በማካፈል መቼ እንደሚውሉ ማወቅ እንችላለን። የአብይ ጾም ተውሳክ 14 ነው። አብይ ጾም እኩል ነው መባጃ ሐመር ሲደመር የአብይ ጾም ተውሳክ። 25 መባጃ ሐመር አለን። 25 ሲደመር 14 ሲካፈል ለ30 39 ይሆናል። ይሄ ሲካፈል ለ30 አንድ ጊዜ ደርሶ ቀሪ 9። ስለዚህ የ2018 ዓመተ ምህረት ዐቢይ ጾም የካቲት 9 ይውላል። ደብረ ዘይት መባጃ ሐመር ሲደመር የደብረ ዘይት ተውሳክ 25 ሲደመር 11 ሲካፈል ለ30 እኩል ነው 36 ሲካፈል ለ30 ይሆናል። አንድ ጊዜ ደርሶ ቀሪ 6። ስለዚህ የ2018 ዓመተ ምህረት ደብረ ዘይት መጋቢት 6 ይውላል። ሆሳዕና መባጃ ሐመር ሲደመር የሆሳዕና ተውሳክ 25 ሲደመር 2 ሲካፈል ለ30 እኩል ነው 27 ሲካፈል ለ30። ድምሩ ከ30 በታች ስለሆነ የ2018 ዓመተ ምህረት ሆሳዕና መጋቢት 27 ይውላል። ስቅለት መባጃ ሐመር ሲደመር የስቅለት ተውሳክ 25 ሲደመር 7 ሲካፈል ለ30 32 ሲካፈል ለ30 እኩል ነው አንድ ጊዜ ደርሶ ቀሪ 2። ስለዚህ የ2018 ዓመተ ምህረት ስቅለት ሚያዝያ 2 ይውላል። ትንሣኤ መባጃ ሐመር ሲደመር የትንሣኤ ተውሳክ 25 ሲደመር 9 ሲካፈል ለ30 34 ይሆናል። ይህ 34 ለ30 ሲካፈል አንድ ጊዜ ደርሶ ቀሪ 4። ስለዚህ የ2018 ዓመተ ምህረት ትንሣኤ ሚያዝያ 4 ይውላል። ርክበ ካህናት መባጃ ሐመር ሲደመር የርክበ ካህናት ተውሳክ 25 ሲደመር 3 ሲካፈል ለ30 28 ይሆናል። 28 ሲካፈል ለ30 ድምሩ ከ30 በታች ስለሆነ የ2018 ዓመተ ምህረት ርክበ ካህናት ሚያዝያ 28 ይውላል። ዕርገት መባጃ ሐመር ሲደመር የዕርገት ተውሳክ 25 ሲደመር 18 ሲካፈል ለ30 43 ይሆናል። 43 ሲካፈል ለ30 አንድ ጊዜ ደርሶ ቀሪ 13። ስለዚህ የ2018 ዓመተ ምህረት በዓለ ዕርገት ግንቦት 13 ይውላል። ጰራቅሊጦስ መባጃ ሐመር ሲደመር የጰራቅሊጦስ ተውሳክ 25 ሲደመር 28 ሲካፈል ለ30 53 ይሆናል። 53 ሲካፈል ለ30 አንድ ጊዜ ደርሶ ቀሪ 23። ስለዚህ የ2018 ዓመተ ምህረት ጰራቅሊጦስ ግንቦት 23 ይውላል። ጾመ ሐዋርያት መባጃ ሐመር ሲደመር የጾመ ሐዋርያት ተውሳክ 25 ሲደመር 29 ሲካፈል ለ30 54 ይሆናል። ይህ ሲካፈል ለ30 አንድ ጊዜ ደርሶ ቀሪ 24። ስለዚህ የ2018 ዓመተ ምህረት ጾመ ሐዋርያት ግንቦት 24 ይውላል። ጾመ ድኅነት መባጃ ሐመር ሲደመር የጾመ ድኅነት ተውሳክ 25 ሲደመር 1 ሲካፈል ለ30 26 ይሆናል። ይህ ከ30 በታች ስለሆነ ድምሩ የ2018 ዓመተ ምህረት ጾመ ድኅነት ግንቦት 26 ይውላል። የ2018 ተዘዋዋሪ በዓላትና አጽዋማት አወጣጥ ይህን ይመስላል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።